ጤና ይስጥልኝ። ዛሬ እርድ አዘጋጃለሁኝ። እንደዚህ አይነት የእርድ ዱቄት ለማዘጋጀት እና በቤታችን ውስጥ እንዴት እንጠቀማለን የሚለውን ነው ይዤ የቀረብኩትና እንደዚህ አይነቱን ጥሬ እርድ ገዝተን እንዴት አድርገን እንደምንጠቀምና እንደምንፈጨው ነው የማሳየው። በመጀመሪያ ይሄንን እርድ ለማዘጋጀት ውሃ ያስፈልገናል። 3 ኩባያ ውሃ፣ በትልቁ 1 ኩባያ፣ በትንሹ ደግሞ 3 ኩባያ ውሃ እና ይሄንን እርድ ደግሞ የምንዘፈዝፍበት ሰሃን ያስፈልገናል። ይህንን እርድ እዘፈዝፈዋለሁኝ በ3 ኩባያ ውሃ እንዲርስ ማለት ነው። ለማዘጋጀት እንዲመቸን እንዲርስ እንደዚህ ዘፈዝፈዋለሁኝ። በዛውም ይታጠባል፣ ንጹህ ይሆናል ማለት ነው። በደንብ እንዲርስ እንደዚህ እናስቀምጠዋለን። አሁን ከራሰ በኋላ እንገናኛለን። በውሃ የዘፈዘፍኩት እርድ ከ8 ሰዓት በኋላ ይሄንን ይመስላል። ረሷል። ይሄንን ይመስላል። እጥብ አደርገዋለሁኝ እንደዚህ አድርጌ በደንብ ነው የራሰው። ከዛ ውሃውን አጠለዋለሁኝ። ውሃውን አጠለዋለሁኝ። ቆንጆ ንጹህ ነው የሆነው። መራስ ብቻ አይደለም፣ ውሃ ስናደርግበት ቆሻሻው ሁሉ ይወጣል። ከላዩ ላይ ያሉት ነገሮች በቃ ጥብ ያለ ንጹህ የሆነ ጽድት ያለ። ይሄንን ውሃ ደፈዋለሁ። ምንም አይሰራም፣ ምንም አይሰራም። እርዱ ይሄንን ይመስላል። እንደዚህ እርሷል። በጣም ቆንጆ ነው የሆነው። አሁን ይሄንን እርድ ለመፈጨት እናዘጋጀዋለን። የራሰው ቆረጥ ቆረጥ ወይም ደግሞ ጎረድ ጎረድ አድርጌ ለማድረቅ እንዲመቸን ነው። በ blender ማድረግ ይቻላል። በ blender ባለፈው አዘጋጅቻለሁኝ። በቢላዋም መቁረጥ እንችላለን። አነስ አነስ አድርገን እንዲደርቅልን ማለት ነው። እንደዚህ አድርገን እንደዚህ እንቆርጠዋለን። እንደዚህ ቁርጥ ማድረግ እንችላለን። ይኸው እንደዚህ በስሱ ቶሎ እንዲደርቅልን እንደዚህ ጎረድ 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 እናደርገዋለን። በእጃችንም እንደዚህ ብንፈነካከተው ይፈነካከታል። እንደዚህ አሁን ረሷል፣ ምንም አይሆንም። እኔ ግን በስሱ እንዲመቸን እንደዚህ ነው የምቆርጠው። ከተፍ ነው የማደርገው እኔ። ይከተፋል። እንደዚህ ከትፌ ፀሐይ ላይ ሳይሆን ንፋስ ላይ ነው የማደርገው። በ oven ነው የማደርገው ከዛ በኋላ ማለት ነው። በጣም ደግሞ ከራሰ ስለማይደርቅልን አድርገን ሳሳ አድርገን ነው የምንቆራርጠው። ምክንያቱም ስንደርቅ ቶሎ እንዲደርቅልን ንፋስ እንዳይበዛበት ማለት ነው። ደቀቅ እያደረግን እንከትፈዋለን ቶሎ እንዲደርቅልን ማለት ነው። በንፋስ ንፋስ ላይ አደርገውና ውሃው መጠጥ ካለ በኋላ ከንፋስ ላይ oven ውስጥ ከተዋለሁ ለመፍጨት እንዲመች ማለት ነው። እንደዚህ እያደረግን መክተፊያው ስለሞላብኝ ነው እዚህ ጋር ያወረድኩት። ፍንክትክት ነው የሚለው፣ ገና ነካ ስናደርገው ፍርክስክስ ይላል። እንደዚህ ካደረግነው በኋላ ንፋስ ላይ እናቆየዋለን ውሃው መጠጥ እስኪል ድረስ። ውሃው መጠጥ ካለ በኋላ ደግሞ oven ውስጥ ከተዋለሁኝ ማለት ነው። በቀላሉ እንደዚህ ክትፍ አድርገን በንጹህ እቃ ላይ ንጹህ ጨርቅ አንጥፈን ወይም እንደዚህ አይነት ንጹህ ምንጣፍ ካለን እንደዚህ አንጥፈን፣ እኔ መክተፊያው ስለሞላብኝ ነው ከመክተፊያው ላይ የወረድኩት። እንደዚህ እንክትክት ካደረግን በኋላ ንፋስ ላይ እናደርገዋለን፣ አየር እንዲያገኝ ማለት ነው። አየር ካገኘ በኋላ በ oven እናደርቀዋለን ማለት ነው። አሁን ንፋስ ላይ እዘርረዋለሁ። ንፋስ ላይ ለመዘረር እንደዚህ አይነት ንጹህ ትሪ ያስፈልገናል። እንደዚህ አይነት ንጹህ ትሪ ያስፈልገናል። ከዛ የከተፍኩትን እርድ እንደዚህ አድርጌ ከዚህ በኋላ በእጅ አንነካም፣ በማንኪያ ወይም በቢላዋ ነገር እንደዚህ እያደረገን ዘረር አረግና ንፋስ እንዲያገኝ፣ ፀሐይ ላይ አይደለም የምናደርገው፣ ንፋስ ላይ ነው የምናደርገው። እኛ ጋር አሁን ንፋስም ፀሐይም ነው ያለው። እኔ ግን በረንዳዬ ጋር አረገዋለሁኝ። ንፋስ አለ። ንጹህ ቦታ ወንበር ላይ ወይም ጠረጴዛ ወጥቼ ጠረጴዛ ላይ አስቀምጠዋለሁኝ። ውሃው መጠጥ ካለ በኋላ ደግሞ oven ውስጥ ከተዋለሁ። ከዛ በኋላ መፍጨት ነው። በጣም ንጹህ ነው የሆነውላችሁ። በጣም ነው የሚያምረው። አሁን አሰጠዋለሁ ንፋስ ላይ። ውጪ ጥላ ስር እንደዚህ አስቀምጨዋለሁኝ። ውጪ ለ8 ሰዓት ያህል ውሃው መጠጥ እንዲል በንፋስ እንደዚህ በ8 ሰዓት ውስጥ ደርቋል። ይኸውላችሁ በጣም ነው የደረቀው። ውሃው የለም እላዩ ላይ። አሁን ለ10 ደቂቃ ያህል oven ውስጥ አቆየዋለሁኝ። 10 ደቂቃ ብቻ ደርቋል። እንደዚሁም ቢፈጭ አሁን መፈጨት ይችላል። በጣም ነው የደረቀው። እንደዚህ ደርቋል። አሁን oven ውስጥ ከትቼዋለሁኝ። 10 ደቂቃ ነው የማቆየው። 100 ላይ ነው ያደረግኩት። ይበቃዋል። 10 ደቂቃ ሆኖታል። ይበቃዋል። በ100 ዲግሪ አሁን አወጣዋለሁኝ። ምክንያቱም በጣም ደግሞ ከደረቀ እርድ አይፈጭም። ስለማይፈጭ ይበቃዋል። አሁን አወጣዋለሁኝ ማለት ነው። ይኸው እንደዚህ ሆኗል። ትኩስ ነው። አሁን መድረቅ አለበት። መጠጥ ማለት አለበት ለመፈጨት እንዲመች ማለት ነው። ለመፍጨት እንዲመች መጠጥ ማለት አለበት። ቀዝቀዝ ማለት አለበት። ቀዝቀዝ ሲል ደግሞ አይላል የበለጠ በደንብ ይፈጭልናል ማለት ነው። አሁን እያየሁኝ ቀዝቀዝ ሲል ፈጫለሁ ማለት ነው። ንፋስ ላይ አድርጌዋለሁኝ መጠጥ እንዲል፣ ቶሎ ደረቅ እንዲል ማለት ነው፣ እንዲቀዘቅዝ። አሁን እርዱ በደንብ ሆኖ ቀዝቅዟል። እፈጫለሁ ማለት ነው። ለመፍጨት የሚያስፈልገን blender ወይም የቡና መፍጫ፣ ማንኛውም አይነት መፍጫ ካለን መፍጨት እንችላለን፣ ችግር የለውም። እና እንደዚህ አድርገን አዘጋጅተን ሁላችንም ቀዝቀዝ ካለ በኋላ፣ እኔ ዛሬ በዚህ ነው የምፈጨው፣ ግን በማንኛውም አይነት መፍጫ መጠቀም እንችላለን። በቡና መፍጫ ፈጭቻለሁ ከዚህ በፊት። እንደውም በደንብ ነው የሚያደቀው፣ የቡና መፍጫ በደንብ ነው የሚያደቀው። በቃ እንደዚህ እርድ በቤታችን ውስጥ እጥብ አድርገን አድርቀን በንፋስ ቶሎ ነው የሚደርቀው። ይገርማችኋል። 8 ሰዓት አይሆንም ንፋስ ላይ ያስቀመጥኩት። ንፋስ ላይ 8 ሰዓት ያህል አስቀመጥኩት። ከዛ በኋላ 10 ደቂቃ oven ውስጥ እንትን አደረኩት። እንደገና አቀዘቀዝኩት። አሁን ይህንን ይመስላል። በጣም ቀላል ነው ይሄንን ማዘጋጀት። ይበቃዋል።
በደንብ ነው የደቀቀው። እንደዚህ እናደርገዋለን። ያልደቀቀውን ደግሞ የነፋሁትን ማለት ነው። እችን የነፋሁትን የተረፈችዋን ደግሞ እንደገና ፈጭታለሁኝ። ይበቃዋል። ድጋሚ ስለሆነ በደንብ ነው የደቀቀው። አሁን ይሄ ሁለተኛ ዙር ነው የምነፋው። ንፌቱ አንደፋውም። ንፌቱ ለቅቤ ማንጠሪያ ይጠቅመናል። በጣም ነው የሚጠቅመው ንፌቱ። ቅቤ እናነጥርበታለን። ለብዙ ነገር ይሆነናል። ለመቀባትም ሁሉ ይሆናል። በውሃ ተበጥብጦ ይጠለልና ለመቀባት ይሆናል፣ ተቀምሞ ማለት ነው። በጣም ጠቅጣቃ በሆነ ወንፊት ነው መንፋት ያለብን። እንደዚህ ይህንን ንፌቱን አስቀምጠዋለሁኝ፣ ይጠቅመኛል፣ ለቅቤ ማንጠሪያ ይሆናል ማለት ነው። ይህንን ደግሞ በእንደዚህ አይነት ንጹህ እቃ አዘጋጅተን ንጹህ እቃ ውስጥ እንጨምርና እንጠቀምበታለን። በጣም ያገለግለናል። ቤት ውስጥ የተዘጋጀ ነገር ንጹህ ነገር ነው። ንጹህ ነገር ነው ማለት ያልቆየ ያልነፈሰበት ትኩስ ነገር ነው። ይሄ አሁን የማሳያችሁ ማለት ነው። እንደዚህ አድርገን በቀላሉ መጠቀም እንችላለን። ወረቀት ያደረኩት እንደዚህ ለመጨመር እንዲመቸኝ ነው። ጋዜጣ ወይም ደግሞ ከርደድ ያለ ወረቀት ተጠቀሙ። ይህ ጋዜጣ በጣም ረዘመ። ጋዜጣውን ላሳጥረውና እንደዚህ አድርገን መጠቀም እንችላለን። ይህን ንፌቱን ደግሞ ለሌላ ነገር ማዋል እንችላለን። አሁን ይሄ እርድ በጣም ንጹህ እርድ ነው፣ ምንም ያልሆነ ነው፣ ቤት ውስጥ የተዘጋጀ ማለት ነው። ይሄ በደንብ ነው የደቀቀው። ይህንን እንግዲህ ክዳን ባለው እቃ አድርገን ከድነን እናስቀምጣለን። በደንብ ነው የደቀቀው። እኔ እንደውም በጣም እንትን ባለ በጠቅጣቃ ወንፊት ነው የነፋሁት። በጠቅጣቃ ወንፊት ነው የነፋሁት። በጣም ድቅቅ ያለ ነው የሆነልን። እንደዚህ አድርገን መጠቀም እንችላለን። ይሄ ንፌቱ ደግሞ ያገለግላል። ንፌቱ ይሄ ቅቤ ስናነጥር እንጠቀምበታለን። ዘፍዝፈን አድረን ውሃውን ከእንቁላል ጋር ፊታችንን እና ገላችንን መቀባት እንችላለን። እና በዚህ አይነት መልኩ አዘጋጅተን መጠቀም እንችላለን። ስለተከታተላችሁኝ በጣም ነው የማመሰግነው። ደህና ዋሉ።